ሰው art ን identify የሚያደርግበት stage ላይ ደርሷል። ምክንያቱም በፊት ያልተረዱት ነገር ምንድን ነበረ? ያንን ሁሉ ያወጡትን ወጪ የምግቡንም፣ መኪናውን፣ ልብሱን፣ እያንዳንዱን ነገር freeze አድርጎ የሚያስቀርላቸው፣ በህይወት የሚያቆይላቸው ነገር photography ው ነው።
በፊት ያው ድግሱ ምናምን ነበር የሚበዛው እና አሁን ደግሞ more ወደ ሰው ወደ photography እና videography ላይ focus አድርጎ ነው ፕሮግራሙን እያካሄደ ያለው እና like ከድግሱ ይልቅ አሁን ሰው ወደ ፎቶ ትኩረት እያደረገ ነው ያለው።
አንዳንዴ ነጭናጫ customer ያጋጥምሻል። ነጭናጫ ከሆነብሽ ኦፕሬተር ነው የምትሆኘው፣ creative አትሆኝም። ስለዚህ ሁሉንም ኃላፊነት ሲሰጥሽ እንደ ልብሽ ትሰሪያለሽ። እሺ የሚልሽ ሰው ስታገኝ፣ ፎቶን ፎቶ ከሚያደርጉት ነገሮች አንዱ እሺ የሚል ሰው ነው፣ መልክ አይደለም። እሺ ካለሽ ፎቶ ያምራል። ስለዚህ creative ለመሆን የተነሺው ተነሳሽነት ይወስነዋል።
እያንዳንዱ ሙሽራ ሲመጣ የራሱ የሆነ ነገር አዲስ ነገር ሊኖረው ይገባል የሚል አሰራር ነው ያለው በቤቱ። በዛ እንደውም surprise package የሚባል አለ እኛ ጋር። ያ ምንድነው? Questionnaire እንሰጣቸውና በዛ questionnaire መሰረት ተነስተን create የምናደርገው ፎቶ ይኖራል ማለት ነው። ወይ ቪዲዮ ካላቸውም ቪዲዮም ይኖረዋል።
በዚህ ስራ ውስጥ ያየሁት ነገር ምንድን ነው? በጣም ብዙ የተለያየ አይነት ሰው አለ። አንቺ ለአንድ ሰው የተጠቀምሽውን ፎቶ style ስታዥ ራሱ ያለውን ነገር ሌላ ሰው ላይ አትደግሚው። So ያን ነገር ለማወቅ እንዲረዳን ምንድን ነው የምናደርገው? ከዛ ቀን በፊት አንድ ቀን እንገናኛለን። የሚፈልጉትን አይነት ፎቶዎች even ስልካችሁ ላይ ራሱ save ያደረጋችሁት ፎቶ ካለ ይዛችሁ ኑና በዛ way ማንሳት እንችላለን ብለን እነግራቸዋለን።
ጥር ላይ ራሱ አሁን ወደ ስድስት አምስት አልሰራውም ብለሽ ነው የ event ብቻ ማለት ነው። ከዛ ግን ስቱዲዮ እና መስክ በሳምንት 2 ቀን 3 ቀን ይኖረኛል።
ጥር ወራቶች ላይ ቅዳሜና እሁድን እንኳን ብናስባቸው ለምሳሌ ወደ 4 ሳምንት ነው ያለው እና በአራቱም ሳምንት ያው ስራዎችን እንሰራለን። ያ ማለት ደግሞ አብዛኞቹ ወይም ሁሉም ማለት ይቻላል ስቱዲዮና መስክ ይኖራቸዋል ከዛ በፊት ማለት ነው።
ትንሽ የሚባለው እስከ 20 ሺህ ብር ጀምሮ አለ። ከዛ ከፍ ስትይ 100 ምናምንም ድረስ አለ እና ሰው መክፈል ጀምሯል። ያው መክፈል ጀምሯል፣ አምኗል እና ለ decor፣ ለ photography፣ ለምን ቀኑን ማስታወስ ስለሚፈልግ ገንዘብ በደንብ ያወጣል።
ብዙ አይነት ፓኬጆች አሉ። ብዙ ጊዜ ዋጋውን የሚለያየው የ output ኦቹ የሚነሱበት ቦታ እንዲሁም የሰርጉ ስፋትና ጥበት ነው ያው ዋጋዎችን የሚለያየው። እና ለምሳሌ አሁን ትንሽ የሚባለው like የስቱዲዮና መስክን ጨምሮ plus ሰርግም ጨምሮ ከሆነ ትንሽ የሚባለው 25 ሺህ ብር ነው። ትልቅ የሚባለው ደግሞ ያው እስከ 120 ሺህ ብር፣ እስከ 130፣ እስከ 140 ድረስ ሰፋ እያለ ሊሄድ ይችላል ነው።
ፎቶ ልናስረክብ ተፍተፍ እያልን እነሱ already የሉም፣ ተለያይተዋል። ከዛ ስትደውይ አይ በቃ ቆይ እንደውልልሃለን እንትን እንልሃለን ምናምን እየተባለ ቆየ ማለት ነው። ከዛ ስታጣሪ ስትሰሚ ምናምን ጓደኞቻችንም አሉ የተፋቱ አሉ ሳይወስዱ የተቀመጠ። አንድ ልጅ እንደውም ሙሉ ከፍሎ ሙሉ ከፍሎ ምንም አልወሰደም ምንም።